የሆነ time በህይወታችን ላይ ገንዘብ ምን ያክል አስፈላጊ እንደሆነ የምናውቅበት ጊዜ አለ። ያው ለእናንተ መናገር አያስፈልግም፣ ገንዘብ ያስፈልጋል ምናምን ነገር ብዬ። የሰው ልጅ basic need የሚባለው ነገር ራሱ fulfill ለማድረግ ገንዘብ ያስፈልጋል። ስለዚህ ቀልድ ነው ገንዘብ ያስፈልጋችኋል ብዬ መናገር ማለት ነው። ግን የሆነ time አለ ገንዘብ አሁን እፈልጋለሁ የምንልበት ጊዜ ማለት ነው። Just ማግኘት ብቻ አይደለም፣ ፈጣን መንገድ አሁን አሁን የማገኝበት መንገድ እንዴት ነው? Forex እንላለን። ከዛም በኋላ YouTube content create ማድረግ ምናምን ነገር ብለን እናስባለን። TikTok ብለን፣ TikTok ላይ የሚሰሩ ሰዎች አሉ። ወደ TikTok እንሄዳለን። ከዛም በኋላ እስቲ Upwork ትንሽ skill ምን እንዳለን ራሱ አናውቅም። ወደ Upwork እንሄዳለን። የሆነ ግራፊክስ እውቀት አለኝ ብለን thumbnail create ለማድረግ Upwork ላይ ስራ ለማግኘት እንሄዳለን። ከዛ okay እስቲ crypto ምናምን ነገር ሲባል ሰምቻለሁ። ትዝ ይላችኋል የዛኔ Hamster ምናምን የመጣ time ስንት ሰዎችን እንዳናወጠ። ምክንያቱም ብዙ ሰው የምታስተውሉት ገንዘብ ይፈልጋል። ገንዘቡ ማግኘት የሚፈልገው ደግሞ በፈጣን መንገድ ነው። አሁን አሁን አሁን። Even የሆነ መስራት የምትችሉት ነገር ኖሮ skill ኡም ኖሯችሁ distract የሚያደርጋችሁ ነገርም አለ፣ social media የሚባል። Social media ስላችሁ just TikTok ማየት or Instagram ማየት ምናምን ነገር አይደለም። Success ደረጃ ደረስን ብለው የሚያስቡ ሰዎች distract ያደርጓቸዋል። እናንተን የሚረዱ መስለው ማለት ነው። ካሰባችሁት ነገር ነው distract የሚያደርጋችሁ። የሆነ point ላይ ያ level እንዳላለፉ አስመስለው እናንተን blame እያደረጉ ድሃ የሆናችሁት በዚህ በዚህ ምክንያት ነው። እናንተ motivate ከማድረግ ይልቅ እኔን እዩኝ ብለው እናንተ ምን አይነት level ላይ እንዳላችሁ ይጠቁማሉ። ራሳችንን blame ማድረግ እንጀምራለን። Then ቤተሰብን blame ማድረግ፣ ከዛም አልፈን ደግሞ የኢትዮጵያ education system ነው እንላለን። ተማሪ ስለሆንኩ ነው። By the way ይህን ስላችሁ ተማሪ ያለንበት የ education system አሪፍ ሆኖ አይደለም፣ ግን blame የምናደርግበት መንገድ አገኘን። Time ኤን በትምህርት ባላጠፋ ኖሮ ስንት ደረጃ በደረስኩ። እነንትናን እዩ እስቲ፣ drop out አድርገው እኮ ነው ይሄን ደረጃ የደረሱት። እነ Elon Musk፣ እነ ምናምን ባለሀብቶች ሙሉ እኮ drop out አድርገው ነው። Excuse እንሰጣለን። ከዛ እሺ ትምህርት አትማሩ፣ ትምህርት ስታቋርጡ ራሱ የምትሰሩት ነገር የለም። You see, ትምህርቱ ላይ blame ማድረጋችሁን እንጂ እናንተ ለመስራት ያሰባችሁ real ነገር ኖሮ አይደለም። እኛ የምናስበው just ፈጣን አሁን ነገ ነገ ብር። ከትምህርቱ እናልፍና ደግሞ ኢትዮጵያ ላይም blame እናደርጋለን። የፈረደባት ሀገር፣ እዚህ ሀገር ላይ ስላለው እኮ ነው እንላለን። ምን አይነት way እንፈልጋለን ከሀገር ለመውጣት? By any means፣ የትም ሀገር ጣሉኝ። By the way ይሄን ቪዲዮ just እንደ motivation speaker አይደለሁም፣ እንደ motivation እንዳትወስዱት። ያው የምታውቁኝ ሰዎች ታውቁኛላችሁ። Just reality ውን እንዳሳያችሁ ነው። ወይም ደግሞ እኔ ሌሎቹ እንደምታያቸው ሰዎች ትልቅ success የሚባል ደረጃ ደርሼ አይደለም፣ ግን ከነሱ የሚለየኝ ነገር real የሆኑ ነገሮችን ነው የምነግራችሁ። Just እንደ ወንድም ምክር ስሙት። ታላቆች ካላችሁ የታናሽ ወንድም ምክር፣ or ታናሾቼ ልትኖሩ ትችላላችሁ፣ ካላችሁም እንደ ወንድም ስሙኝ። Subscribe ላደረጋችሁ ሰዎች፣ ያው ብዙዎቻችሁ subscribe እያደረጋችሁ ነው። Still ግን subscribe ያላደረጋችሁ ሰዎች አላችሁ፣ ቪዲዮዎቹን እያያችሁ ማለት ነው። አሁን 12,500 ነው። 13,000 ልንገባ 500 ሰው ነው የቀረው። ስለዚህ subscribe አድርጉ። መጀመሪያ እንድታውቁት የምፈልገው ነገር እና I know it's hard ለመስማት፣ ግን ፈጣን አይደለም። ለቀጣዩ 2 ወራት ምንም አይነት እንትን አታገኙም። ዛሬ ጀምራችሁ መስራት ያሰባችሁት ነገር 3-4 ወራት ምንም ላታገኙ ትችላላችሁ። 5፣ አንድ አመት፣ I know እሱን ለመስማት ሊደብራችሁ ይችላል። ግን በሱ mindset መጀመሪያ ተንቀሳቀሱ። Like እንደዚህ ፈጣን የሆነ ባንዴ outcome expect አታርጉ። ያ ማለት ፈጣን መንገድ አይኖርም ወይ? በዚህ አንድ ወር ውስጥ፣ በዚህ 2 ወር ውስጥ የሆነ ነገር ላላገኝ አልችልም ወይ? እሱን አይደለም እያልኳችሁ። እንደዛ የምታገኙበት time አለ፣ ግን probability የሚባል ነገር አለ። በፈጣን መንገድ የሚሰራላችሁ ሰዎች 5% ካሉት እናንተ ከ95 ውስጥ ልትመደቡ ትችላላችሁ። በዛ probability እንድትንቀሳቀሱ ነው። አለዛ ምን የሚባል ነገር ይመጣል? ተስፋ መቁረጥ። በ2 ወር ውስጥ result ፈልገን፣ ለምሳሌ content creator መሆን ከፈለጋችሁ በ2 ወር ውስጥ የሆነ ያክል result expect አድርገን 2 ወር ውስጥ imagine አንድ subscriber ካላገኛችሁ hope ኣችሁ ነው ባንዴ kill የሚሆነው። ከ5 ወር በኋላ ሳገኛችሁ content create ማድረግ ትታችኋል። Forex መማር ጀመራችሁ። የተለያዩ ነገሮች እንደ እንደ ህፃን ብልጭልጭ ነገሮች እናንተን እያሳዩ ማለት ነው distract የሚያደርጋችሁ ሰዎች አሉ። ከዛ በአንድ ወር በ2 ወር ውስጥ profit ለማግኘት እናስባለን። ስሙኝ፣ ግድ የላችሁ፣ በ5 ወር ልታገኙ ትችላላችሁ። በ2 ወር፣ በአንድ ወር ሁላ ልታገኙ ትችላላችሁ። ግን መጀመሪያ ራሳችሁን አሳምናችሁ ስትገቡ ይህን ነገር ለቀጣይ አንድ አመት 2 አመት ውስጥ እየሞከራችሁ ትቆያላችሁ ወይ? በዛ mindset ግቡ። መጀመሪያ ፈጣን profit አላገኝም፣ ፈጣን result ላላይ አልችልም ልታዩ ትችላላችሁ። ግን ስትገቡ በዛ mindset ከገባችሁ result ኡን ካላያችሁ ባንዴ break ነው የምትሆኑት። YouTube ላይ አይታችኋል አይደለ? በቀን ይሄን ያክል ዶላር፣ እኔም ሰርቼ ስለማቅ ነው በነገራችሁ ላይ ስለ Upwork ምናምን ነገር፣ በቀን ይሄን ያክል ዶላር ተማሪ ሆናችሁ እስከዚች አክል ዶላር መስራት የምትችሉበት website ላሳያችሁ። Really ከምራችሁ ነው። አንዳንዶቹ እስከ 200 ሺህ ብር በወር ሰርተዋል። በወር እስከ 200 ሺህ ልትሰሩ ነው በአንዴ? Logical ሆኑ አንዴ ግድ የላችሁ። በአንዴ result እና fast way እሱን የሚለው ነገር ከጭንቅላታችሁ መጀመሪያ አጥፉ። ይህን ስላችሁ የሆነ ከአንድ ከ motivational speaker ቪዲዮ ወስጄ ምናምን ነገር አይደለም። Real የሆኑ ነገሮችን ልንገራችሁ ብዬ ነው። እኔ just ይሄን ልጅን ተመልክቼው subscribe አድርጌ የሆኑ ነገር ተጠቀምኩ፣ ትንሽ ነገር በህይወታችሁ ላይ ቢሆን ማለት ነው ተጠቀምኩ እንድትሉ እፈልጋለሁ። እኔም personally መታችሁ ብታናግሩኝ የምናገረው ነገር ነው አሁን የምነግራችሁ ማለት ነው። አንድ ነገር ላይ አንድ አመት፣ 2 አመት፣ 3 አመት የመቆየት አቅም አላችሁ በዛ ነገር። እሱን mind ኣችሁን set አድርጋችሁ ጀምሩ። ሌላው ማወቅ ያለብን ነገር ሁለት ወሳኝ ነገሮች አሉ፣ social media እና የሌሎች ሰዎች influence። ሌሎች ሰዎች፣ ከእናንተ ጋር ያሉ ሰዎች ማለት ነው፣ በእናንተ ላይ ያላቸው power። ወደዳችሁም ጠላችሁም እናንተ የምትመስሉት ከዋላችሁት ሰዎች ጋር ነው። የእናንተ each action የምታደርጓቸው ውሳኔያችሁ depend የሚሆነው ከዋላችሁት ሰው ጋር ነው። የዋላችሁት ሰው አስተያየት መስጠት አይጠበቅበትም። ይህን ይህን አድርግ ማለት አይጠበቅበትም። Spoil የምትሆኑት ከእነሱ ጋር ስለተጠጋችሁ ብቻ ነው። በህይወታችሁ ላይ የሆነ time ያስፈልጋል። ምንም አይነት ጓደኛ የማይኖራችሁ ጊዜ፣ እናንተና እናንተ ብቻ የምትሆኑበት ጊዜ። ትዝ የሚላችሁ ከሆነ የኮቪድ ጊዜ ብዙ ሰው ቤት ምናምን ነገር ብቻ ከብዙ ሰዎች ጋር ከተራረቀ time ማለት ነው። ብዙ ሰው የራሱን ነገር ጀምሯል። የዛን time content መስራት የፈለገውም የሆነ ነገር መማር የፈለገውም አብዛኛው ሰው ጠይቆ አሁን የኮቪድ ጊዜ ጀምሬ እዚህ ደረጃ ደረስኩ ይላል። ምክንያቱም የዛኔ influence የሚያደርገው ሰው አልነበረም። እኔ time ግቢ ላይ ማለት ነው ብቻዬን ነበርኩ። በቃ ምንም አይነት ጓደኛ አልፈልግም ነበረ። First ግን fresh ላይ እያለሁኝ በጣም በቃ በጓደኞች መከበብ አለ አይደለ? ከዛ የሆነ time ላይ mature የምትሆንበት time አለ። ነገሮች recognize የምታደርጉበት time፣ responsibility እንዳለባችሁ የምታውቁት time ማለት ነው። ሌላኛው ደግሞ ያው መናገር አይጠበቅብኝም social media ነው። Social media literally ህልማችሁን ይገላል። ላይመስላችሁ ይችላል፣ ወይም ደግሞ አሁን ላታስተውሉት ትችላላችሁ። ግን social media dream ኣችሁን literally ማለት ነው ይገላል። ምናልባት ለ1.5% ሰው ሊጠቅም ይችላል። Especially content create የሚያደርግ ሰው ወይም ደግሞ normal በ social media የምትጠቀሙበት መንገድ አለ አይደለ? ትምህርት ሊሆን ይችላል። ግን ከዛ በላይ ከመጥቀሙ በላይ ለእናንተ ጉዳት ነው ያለው የ social media። እሱን ያው ከዚህ በፊትም ስለተናገርኩኝ ደጋግሜ፣ ብዙ ሰዎችም ተናግረዋል፣ ደጋግሜ መናገር አልፈልግም። ይሄ ቪዲዮ ገንዘብ የምታገኙበት መንገድ ልነግራችሁ አይደለም። እናንተ potential እንዳላችሁ፣ አቅሙ እንዳላችሁ ታውቃላችሁ። Just distract ነው የሆናችሁት። በምንም አይነት መንገድ ከምታያችሁ ሰዎች ማለት ነው በምንም እንደማታንሱ እናንተ ራሱ ታውቃላችሁ። Distract ብቻ ነው የሆናችሁት። እንደ ወንድም personal ምክር ነው እየነገርኳችሁ ያለሁት። እናንተ potential አንሷችሁ አይደለም፣ just distract ሆናችሁ ነው። ከራሳችሁ time ካሳለፋችሁ በኋላ ታውቁታላችሁ የዛኔ ምን ማወቅ እንዳለባችሁ፣ ምን skill መያዝ እንዳለባችሁ፣ በየትኛው ነገር መቀጠል እንዳለባችሁ everything figure out ታደርጉታላችሁ። ግድ የላችሁ። ስለ website ተምራችሁ Upwork ላይ የሆነ freelance ላይ መስራት የምትፈልጉት የዛኔ recognize ታደርጉታላችሁ። ስለ website ማወቅ ከፈለጋችሁም basic ነገር ከየት መጀመር እንዳለባችሁ በነፃ ቴን ኢትዮጵያ ሰርቶላችኋል።
Link ኡን description ላይ አስቀምጥላችኋለሁ። Website development course in Amharic ብዬ description ላይ አስቀምጥላችኋለሁ። ማየት ትችላላችሁ ከፈለጋችሁ። ያለፈው ቪዲዮ ላይ ነግራችሁ ነበረ 50 ሰዎች ከኔ ጋር መቀጠል ከፈለጋችሁ ብዬ ማለት ነው። ትምህርቱ ስለ content creation ነበረ። አሁን ግን already የተመዘገቡ ሰዎች አሉ። ቦታ still አልሞላም፣ የቀረ ቦታ አለ። እነሱ ሰዎች ከ content creation ም ተጨማሪ anything ደውለውም ሊሆን ይችላል፣ ከፈለጉ video call ም፣ እኔ ያለሁበት አካባቢ ከሆኑ even በአካል ራሱ ሊሆን ይችላል አግኝቼ ማለት ነው። የሆነ ከምር ከኔ ጋር ቆይተው የሆነ advantage አግኝተዋል፣ ተጠቅመዋል። እነሱ ላይ ያለውን potential ማውጣት እፈልጋለሁ። ያለፈው 70 ሰዎች ነበረ already ከኔ ጋር የነበሩት፣ በጣም ከብዶኝ ነበረ። አሁን ግን እስከ 50 ሰው ብቻ ነው። መጀመሪያ normal ማወቅ ያለባቸው basic ስለ YouTube content creation course ማለት ነው። እሱን already የተሰሩ አሉ፣ እሱን ያዩታል። ከዛም በኋላ ደግሞ እያንዳንዱ ሰው ለእያንዳንዱ personal ማለት ነው በየስሙ እየሄድኩኝ በስልክ ሊሆን ይችላል፣ video call ሊሆን ይችላል ካስፈለገ ማለት ነው። በስርዓት ዲሲፕሊን ሆኖ content create ማድረግ እንዲጀምር፣ የሆነ ጥቅም አግኝቶ ከአቤኔዘር ጋር ተምሬ ይህን ተጠቅሜያለሁ እንዲል። በጭራሽ እኔ even አሁን ያለፈው አንድ ወር ነበር ያልኩት፣ ያለፈው time ማለት ነው። የመጀመሪያ ዙር ላይ additional 2 ሳምንት ጨምሬያለሁ። ምክንያቱም እያንዳንዱ 70 ሰው each person ማለት ነው result እንዲያይ ስለፈለግኩ ነው። ትምህርቱ YouTube automation include ያደርጋል። አልዋሻችሁም፣ ነፃ አይደለም። በኋላ ገብታችሁ surprise እንድትሆኑ አልፈልግም። በነፃ አይደለም። ግን በነፃ አይደለም ስላችሁ ደግሞ እንደ ሌሎቹ የተካነነ extreme even የወሰዱ ሰዎች አውቃለሁ። የሆኑ አንድ እንደ content creation ትምህርት ገብተው ምናምን ነገር ማለት ነው። ከዛ ስጠይቃቸው ያለውን experience ምናምን ነገር it's funny በእውነት። የሆነ 15 ሺህ 20 ሺህ ከፍላችሁ just ቪዲዮ እንድታዩ አይደለም የምፈልገው። Price ኡ I don't care። ክፍያ አለው ወይ? አለው። ግን እንደነሱ extreme አይደለም። 50 ሰውም በ1800 ብር መግባት ይችላል። የገንዘቡን መጠን አይታችሁ just because ከፍ አላለምና ይህን ያክል value ማትሰጡት ከሆነ እንዳትመዘገቡ። ምክንያቱም አንዳንድ ሰዎች ያለፈው time እንደዚህ ተመዝግበው ችላ ችላ ያሉ ሰዎች ስለነበሩ ማለት ነው። ከፍዬ ብቻ ጠፋለሁ የምትሉ ከሆነ እንዳትመዘገቡ። መመዝገብ ከፈለጋችሁ ደግሞ normal ለምሳሌ ይሄ ያለፈው ቪዲዮ ነው። በዚህ ቪዲዮም normal description ላይ ትገቡና description ለመመዝገብ የሚል አለ እዚህ ጋር እንደምታዩት ማለት ነው። ለመመዝገብ ብሎ form አለ። Link ኡን ስትነኩት ወደዚህ form ይወስዳችኋል። እዚች ጋር ይሄ normal ለ10 ቀን ብቻ ነው open የሚሆነው። ከ10 ቀን በኋላ ይዘጋል። ይሄ ቪዲዮ upload ከተደረገበት ከ10 ቀን በኋላ ማለት ነው። First ሙሉ ስማችሁን ታስገባላችሁ። ከዛ ስልክ ቁጥራችሁን፣ then ቴሌግራም username ኣችሁ ማለት ነው። ቴሌግራም ላይ እዛ ላይም ስለምናወራ ቴሌግራም username ታስገባላችሁ። Email address ኣችሁ YouTube የከፈታችሁበት መሆን አለበት። ከዛም normally payment ኡን upload ታደርጋላችሁ የ1800 ብሩም ማለት ነው። Upload ስታደርጉ በንግድ ባንክ ብቻ ነው payment ያለው currently፣ አቤኔዘር ታምሩ በሚለው normal upload ታደርጋላችሁ። Screenshot ወይም ደግሞ ያስገባችሁበትን receipt upload ታደርጋላችሁ። ከዛ personally እኔ ደውልላችኋለሁ ወይም ደግሞ ቴሌግራም ላይ ያናግራችኋለሁ። 50 ሰዎች ከኔ ጋር መቀጠል ከፈለጋችሁ እንደዚህ መመዝገብ ትችላላችሁ። Class ላይ እንገናኛለን። Normal ደግሞ በራሳችሁ መንገድ እየሄዳችሁ ያላችሁ ሰዎች ደግሞ I hope አሪፍ success ላይ ትደርሳላችሁ ብዬ ተስፋ አደርጋለሁ። 50 ሰዎች class ላይ እንገናኝ።